ሰዳም በሆነ ተአምር እንደ ታላቁ ናፖሊዮን ከእስር አምልጠው ከወጡ ያለ ጥርጥር እንደሚያልቅላቸው አምነዋል። ስለሆነም አሜሪካ ሰዳምን ቶሎ እንድትጨርሳቸው መወትወቱን ተያያዙት። ጭራሽ አሜሪካ በሰዳም ሁሴን ላይ የተፈረደባቸውን የሞት ቅጣት ለማስፈጸም አሜሪካ ዳተኝነት አሳይታለች፣ ፈቃደኝነቱም እንደሌላት ነው የተረዳነው በማለት ለጋዜጠኞች መግለጫ እስከ መስጠትም ደረሱ። ነገሮች ሲታዩ አሜሪካኖች የራሳቸው የበቀል ጥማት እንዳለ ሆኖ ነገር ግን ሳይወዱ በግድ የጀመሩትን ጸረ ሰዳም ግዳጅ ሳዳምን ገለው በማሳየት እንዲያጠናቅቁ ከፍተኛ ጫና የተደረገባቸው ይመስላል። የግድ አላቸው የሚሉም አሉ። ለምሳሌ በወቅቱ ኢራቅን እያስተዳደሩ የነበሩት የአሜሪካ መንግስት ወኪል አያን ብሬመር በሳዳም የሞት ቅጣትም ሆነ አፈጻጸም የአሜሪካ እጅ የለበትም በማለት ከሞታቸው ሳምንት አስቀድመው መናገራቸው ይታወሳል። የሰዳም ሁሴን የሞት ቅጣት በተፈጸመበት ዕለትም ከአሜሪካ መንግስት በተላለፈ ውሳኔ መሰረት አንድም የአሜሪካ ወታደር በስቅላቱ ስፍራ እንዳይገኝ መደረጉም አይዘነጋም። ምንም እንኳን አሜሪካ የእኚህን ሰው ልጆችና ዘመድ አዝማዶች ሳይቀር በስልጣናቸው ለፈጸሙት ወንጀል እያለች የመሰላትን ታርጋ እየለጠፈች ራሷ ከሳሽ፣ ራሷ ፈራጅ፣ ራሷ ፍርድ ፈጻሚ ሆና እንደ ውሻ ያሉበትን አነፍንፋ እያሳደደች እንደ ሰው ሳይሆን እንደ ውሻ በየመንገዱ ብትረሽናቸውም፣ ምንም እንኳን የእኚህን የቀድሞ አምባገነን መሪ እንደ አይናቸው ብሌን የሚያዩዋቸውን ሁለት ወንድ ልጆቻቸውን ኡዴና ቁሴን በሚዘገንን አይነት ከአፈር ደባልቃ በጥይት የተበሳሳ ፎቶአቸውን ለዓለም ብትበትነውም፣ በመጨረሻ ሰዓት ግን እኚህ በዚህች ዓለም አለኝ የሚሉትን ነገሮቻቸውን ሁሉ ያጡ አቅመ ደካማ ሽማግሌ የደረሰባቸውን ሐዘንና ውርደት፣ ያስተናገዱትን ሕመምና ጉስቁልና እንዲሁም ለአሜሪካኖቹ ያሳዩትን ያልተጠበቀ ከፍተኛ ተባባሪነት ጭምር ተመልክታ አሜሪካ ከሞት ቅጣታቸው ልትምራቸው ዳርቷት ነበር የሚሉ በርካቶች ናቸው። ሌሎቹ ግን ይህንኑ የአሜሪካኖቹን የለንበትም ከደሙ ንጹሕ ነን አይነት ጲላጦሳዊ የትወና ሽርጉድ አይቀበሉትም። አሜሪካኖቹ በሰው ነፍስ ላይ እንደሚጫወቱ የሚያሳዩ በርከት ያሉ ምሳሌዎችን እያቀረቡ ይሞግታሉ። የአሜሪካኖች አዛኝ ቅቤ አንጓችነት ከማስመሰል ያለፈ ፋይዳ እንደሌለው፣ ይልቁንም አንድ በግልጽ በሚያስታውቅ ሁኔታ ሰብአዊ መስሎ ለመታየት የተቀናበረ አስጠሊታ የቲያትር show ነው ይሉታል